በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን አድማጭ ተመልካቾቻችን ሰላም ለእናንተ ይሁን። ይህ ሁላችሁም የምታውቁት ገብርኄር የተሰኘው የዩቲዩብ ገጻችን ነው። በዚህ የዩቲዩብ ገጽ ላይ የተለያዩ ርዕሰ ጉዳዮችን ስለ ሀገራችን፣ ስለ ቅድስት ቤተክርስቲያናችን ወቅታዊ ጉዳዮችን እያነሳን፣ ይህም ብቻ አይደለም፣ የቀድሞ አባቶቻችን ያደረጉትን መልካም ስራ በማንሳት ከዛሬው ትውልድ ጋራ በምን አይነት መንገድ ይታያል የሚለውን እየተወያየን ለእናንተ የምናቀርብበት የዩቲዩብ ገጽ ነው። እንደተለመደው subscribe እያደረጋችሁ፣ share እያደረጋችሁ አገልግሎታችን እንድትደግፉ፣ ሀሳብ አስተያየት እንዲጨመር እንዲቀንስ የምትፈልጉት ካለም በ comment ኡ ላይ በማስቀመጥ እኛ በደስታ ተቀብለን አስተያየታችሁን ተግባራዊ ለማድረግ ጥረት እናደርጋለን። እንግዲህ እግዚአብሔር ሰላም ከሁላችን ጋር ይሁን። በባለፈው ሁለት ተከታታይ ክፍለ ጊዜያት ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወርቃማ ዘመናት የምትለው ወቅት አለ። ከነዛ ወቅቶችን አንስተን ተወያይተናል። በወቅቶቹ ውስጥ ምን ምን ተመለከትን፣ ምን ምን አየን የሚለውን የኋላውን ዩቲዩብ ገጽ በመመልከት መረዳት ትችላላችሁ። ዛሬ የምንመለከተውና ሶስተኛው ክፍል እንዲሁም የመጨረሻውና ማጠቃለያ የሚሆነው ከወርቃማው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘመን በዚህ ዘመን ያለን ኦርቶዶክሳውያን ብሎም ኢትዮጵያውያን ምን እንማራለን፣ በዘመኑ የነበሩ አባቶቻችን አሉ፣ እኛ ከነሱ ምን እንማር የሚለውን በጣም በጥቂቱ ማየት እንችላለን። እናንተም ምን እንደተማራችሁ በ comment ላይ ማስቀመጥ ትችላላችሁ። ምን እንዳያችሁ፣ እኔ ከገሌ ወይም ከዚህ ቅዱስ አባት ይህንን ማድረግ ይገባኛል፣ ይህንን ተማርኩ፣ እኔ ከንጉሱ ከአፄ ካሌብ ይህንን ተምሬያለሁ የሚለውን ሀሳብ በ comment ብታስቀምጡ ለእኛም የሀሳብ ማስፊያ ይሆነናል። እና እንግዲህ ወደ ውይይታችን እንግባ። እንግዲህ ወርቃማው ዘመን በጣም አስደናቂ እንደሆነ በባለፈው ክፍለ ጊዜ ለማየት ሞክረናል። ዛሬ ደግሞ ማየት ያለብን እኛ በዚህ ዘመን ያለን ትውልዶች ምን እንማር? እስቲ አፄ ካሌብ አሉ፣ እንግዲህ ቁጥር አንድ እሳቸውን ማየት የምንጀምረው ከአፄ ካሌብ ምን እንማር?
እሺ፣ ከወርቃማው ዘመን ምን እንማራለን የሚል ርዕስ ነው። ከአፄ ካሌብ ጋር ከመሄዴ በፊት ግን በወርቃማ ዘመን ውስጥ የተሰሩ ስራዎች አሉ። ለምሳሌ በወርቃማው ዘመን ጊዜ ውስጥ ብዙ መጽሐፍት፣ ብዙ ድርሳናት፣ ብዙ የቤተ ክርስቲያን አስተምሮች ተጽፈዋል። ስለዚህ በጥቅሉ ምን ልንለው ይቻላል? መጽሐፍ ተጽፏል።
መጽሐፍ ተጽፏል። ቤተክርስቲያን በሀገሪቱ ታንጿል።
ሁለተኛው ገዳማዊ ህይወትን ነው። አብሶ ዘጠኙ ቅዱሳን ከመጡ በኋላ አብዛኛው የገዳማዊ ህይወት ነው የኢትዮጵያ ታሪክ።
የተስፋፋው።
በጣም ለምሳሌ አሁን በሰሜኑ ክልል ብታይ ገርአንታ ተራራ ነው የሚባለው በትግራይ ውስጥ ያለው በሙሉ
እዚህ መጽሐፍ ላይ ያየሁት እኮ በጣም የሚገርም እዛ ባለፈው ያየነው መጽሐፍ ላይ በጣም የሚገርም ነው ተመልካቾቻችን።
ይኸውልህ ይሄ ተራራ ማለት ነው።
ይሄ ገዳማት የምትመለከቱት ዘጠኙ ቅዱሳን የመሰረቱት እና ውስጡ ደግሞ ስታነቡት የኢትዮጵያ ቤተክርስቲያን ያላትን ሀብት ትመለከ፣ ያው ቅዱሳን ስዕላቶቹ በውስጡ ያው color print ነው ይሄ ፎቶ በጣም የሚያስደንቅ።
እንዳለ ሰንሰለት
እሺ፣
እና እሱ በጠቅላላ በሰሜኑ ክልል ላይ ያለው ነገር በሙሉ የገዳማዊ ህይወት ነው። ስለዚህ ከገዳማዊ ህይወት ምን እንማራለን የሚለውን እናነሳለን። ሌላ ደግሞ ዜማ ተደርሷል። ምንም አለ የማይባል ነገር ዜማ የማያውቁት ዛሬ ሞዛርት፣ ቤቶቨን ምናምን የሚሉት ገና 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 የኖታ ስለ ኖታ ሳያውቅ በአምስተኛው መቶ ክፍለ ዘመን ላይ ዜማ ተደርሷል።
ሳይታሰቡ
ይህ ሀቅ ነው። ይሄንንም ያደረገችው ይህች ቤተክርስቲያን ናት። ስለዚህ በዚህ በወርቃማ ዘመን ጊዜ ውስጥ እነዚህ ሶስት አበይት ነገሮች ተደርገዋል። መጽሐፍ ተጽፏል። ገዳማዊ ህይወት ወይንም ገዳማት በጣም በሰፊው ተገድመዋል። ዜማ ተደርሷል። አሁን ላነሳ የምፈልገው መጽሐፉ ተጽፏል በዛ ጊዜ ግን ትውልዱ እያያቸው ነው ወይ? አሁን ያለ ትውልድ ይህንን የተጻፈውን መጽሐፍ እያየው ነው ወይ?
እኛ ሁላችንም
በነገራችን ላይ ቋንቋ አንድ factor ነው። ቢሆንም ግን አሁን ለምሳሌ በዛ ጊዜ የተጻፉት መጽሐፍት አብዛኛው በግዕዝ ቢሆንም አሁን ያሉት ደራሲያን ወይንም የቤተ ክርስቲያን ሊቃውንት ይሄንን በግዕዝ የተጻፈው ወደ አማርኛ ተርጉመውታል። አብዛኛው በሚገባን ቋንቋ በሚቀለን አማርኛ ጽፈውልናል። ያ በሚገባንም ቋንቋ በሚቀለንም አረፍተ ነገር የተጻፈውን ጽሁፍ አንብበነዋል ወይ? ተረድተነዋል ወይ? አሁን ያለን ሰዎች ከወርቃማው ዘመን የምንማረው ይሄንን ነው። ያንን ያደረጉትን ተጋድሎ፣ ያሳለፉትን አሰረ ፍኖት፣ የወጡትን የወረዱትን፣ ከእግዚአብሔር ጋር የተገናኙትን የተነጋገሩትን ነገር ተጽፎ እያለ እኛ ያንን አንብበን መንዝረን ተጠቅመንበታል ወይ? አንዱ ጥያቄ። ስለዚህ እኔ በእኔ በኩል ቤተክርስቲያን እንኳን አንብበን ቀደን የማንጨርሰው መጽሐፍ ነው ያላት። እንኳን አንብበን ቀደን የማንጨርሰው መጽሐፍ ነው ያላት። ግን ያንን
ይሄን ስታነሳ በጣም አንድ ነገር ትዝ አለኝ። በአፄ ቴዎድሮስ ዘመነ መንግስት ጊዜ መቅደላ አካባቢ ነው ቦታው፣ ምናልባት አስታውሰኝ። እዛ ላይ library ቤተ መጻሕፍት ለመስራት ታስቦ ብዙ መጻሕፍት መጡ። እንግሊዛውያን ጭነው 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 የተረፈውን እኛ ኢትዮጵያውያን እንዳንጠቀም ቅድድ አድርገው የጣሉት። በጣም ልብ የሚነካ
የእንግሊዝ ሀገር ብትሄድ እኮ የእኛ መጽሐፍ ነው ዩኒቨርሲቲያቸውንም ቤተ ሙዚየሞቻቸውንም የሞላው።
የእኛ መጽሐፍ ነው። የሕክምና ተቋሞቻቸውን ዝነኛ ያደረገው የእኛ የሕክምና መጽሐፍት
ለምሳሌ ጀምስ ብሩስ መጥቶ አይደለ እንዴ የ32 መጽሐፍ እኮ ነው የወሰደብን።
መጽሐፈ ሄኖክን። አዎ
32 መጽሐፍ ቁጭ ብሎ ከኛ ጋር እዚህ ጎንደር ውስጥ ምንድን ነበረ የሆነ ቦታ አለ፣ እዛ ሄዶ ግዕዝ ተምሮ ቁጭ ብሎ እኮ ነው ከዛ 32 መጽሐፍ ወስዶ መጽሐፈ ሄኖክን ሁሉ ጀምሮ። እኔ እንደውም ሳስበው ሳስበው ጀርመን አሁን በዓለም አንደኛ ናት አይደለ በመድኃኒት፣ ከዛ ጥበብ ነው የወሰደችው ሁሉ ይመስለኛል።
አዎ ነውም እንጂ ነው መጽሐፉ የማይናገረው የመድኃኒት አይነት የለም።
በቃ ከዛ ላይ ተቀርቶ የተወሰደ ነው የሚመስለኝ። ከዛስ በኋላ ጀርመኖች እኮ በጣም ነው ግዕዝን ለማወቅ የሚጣጣሩት። አወቁታ ጥቅማቸው።
በጣም የገረመኝ PhD የሚሰሩት እዛ ነው። አዲስ አበባ ዩኒቨርሲቲ እኛ መምህራችን ሲያስተምሩን አዲስ አበባ ዩኒቨርሲቲ ሴቷ አቀላጥፋትና ፈረንጇ ግዕዝም ትናገራለች። ይሄ ምንን ያሳያል?
በዛ
በዚህ ዘመን በወርቃማ ዘመን የተጻፉ መጻሕፍትን ለመመርመር ያላቸው ጉጉት በጣም ብዙ መጽሐፍ ስለተጻፈ
በጣም ብዙ ብዙ መጽሐፍ ነው የተጻፈው። በጣም ብዙ በብራና እንግዲህ አንድ ብራና ፍቆ ለጽሁፍ ለእንትን ለማለት ምን ያህል እንደሚከብድ በዚህ ስራ ላይ ያሉ ሰዎች በቴሌቪዥንም በቃልም ሲነግሩን የምንሰማው ነው።
ዋጋ የሚያስከፍል ነው። ዋጋ የሚያስከፍል
በጣም በዛ ጊዜ ብዕር የለም፣ ወረቀት በሌለበት ዘመን ይሄን ያህል ተቸግረው የጻፉትን ጽሁፍ የእኛ አባቶችም ከዛ በኋላ በእኛው በሚገባን ቋንቋ ጽፈውልን፣ እኛ ግን የማንበብ ልምዳችን የማንበብ ክህሎታችን በጣም አናሳ ስለሆነ አንብበን ሊገርመን ሊደንቀን የእነሱን መንገድ ልንከተል አልቻለም።
የንባብ ጉዳይ በጣም ሊታይ ይገባል።
ስለዚህ የንባብ ነገር በጣም ቤተክርስቲያን እኮ ለንባብ ትልቅ ቦታ አላት።
መጽሐፉ ቢቀርብን፣ መጽሐፉ እንኳን ቢቀርብን፣ አዲስ መጽሐፍ ማሳተም ቢቀርብን የእነሱን ማንበብ ይጠበቅብን ነበር። አሁን
መጽሐፍ ቅዱስ ምን ይላል? ይህን መጽሐፍ ብላው ይላል። ምን ማለት ነው? ብላው ሳይሆን አንብበው ማለት ነው።
አዎ በአይምሮ አሳድረው
በአእምሮ እንደዚህ ተብለን የማንበብ ልምዳችን በጣም እንደውም እነዚህ ቅኝ ገዢዎች ምን ይላሉ መሰለህ? መሳሪያ ይዞ ከሚታኮስህ ጥቁር ይልቅ መጽሐፍ የያዘውን ጥቁር ፍራው ይላል። አየህ፣ እውቀትን አዳብሮ ስልትን ፈጥሮ በሌላ ስልት እንዲመጣባቸውን ስለሚያውቁት፣ ስለዚህ መሳሪያ የያዘውን አትፍራው፣ መጽሐፍ ይዞ ግን የሚያነብ ጥቁር ካለ እሱን ፍራው ይላል።
ገዢ ይሆናል። ገዢ መሆኑ አይቀርም።
እኛ የማንበብ ልማዳችን የት ድረስ ነው? በወርቃማ ዘመን ላይ የተጻፉትን ጽሁፎች ብናነብ
የንባብ ውጤቶች ናቸው እነሱ። በነገራችን ላይ ዝም ብለው ከሰማይም አላወረዱት
የአባቶቻችን አንብበው ለእኛ የጻፉልን ነው እንጂ ዝም ብሎ የመጣ ነገር አይደለም።
አይደለም።
ተምረው ተመራምረው ከእጽዋቱም ከወፉም ከአራዊቱም ከምኑም ከምኑም የተማሩትን ነው ጽፈው ያስቀመጡልን።
መጽሐፍ ብቻም አይነበብም።
ያ ተፈጥሮ
ራሱ ተፈጥሮ መጽሐፍ ነው። ተፈጥሮ መጽሐፍ ነው እና ንባብ ጉዳይማ በጣም ልንፈተሽ ይገባል።
እውነት። ሁለተኛ ደግሞ
አይ እዚህ ላይ ደግሞ በጣም የሚያሳፍር ንግግር አለ። መጽሐፍ እንደው የእንቅልፍ ማምጫ እንዴ እሱ አይናደድም በእውነት ልተኛ ቆይ እምቢ ሲለኝ መጽሐፍ ማንበብ ጀመርኩ።
ልተኛ ስል በቃ እምቢ ሲለኝ
አይ እንዴት እንደሚያበሽቅ አንድ መጽሐፍ በቃ መግቢያውን አይቶ አገላብጦ ምን ብሎ ጨነቅ ብሎት ኧረ እንዲያው አንባቢ መስሎ የሚዞርም አለ።
በቃ እንደዚህ
በጣም የሚያናድድ አባ ጊዮርጊስ እንዲህ ይላል መሰለህ፣ ይትሜካ በአንብቦታ ወኢያእምር በውሳጢታ የሚል ጥቅስ አለው። በማንበቧ ይመካል ውስጡ ያለውን ግን አያውቅም። ማለት ይሄ መጽሐፍ አንባ ኧረ አለኝ እኮ ይላል። እንዴ አለኝ ቁም ነገር እኮ አይደለም። ማንበብ መረዳት፣ ለህይወት የሚጠቅመውን ወስዶ መተግበር ግድ ያስፈልጋል። እንደገና ደግሞ እኔ ብዙ መምህራን ሲያስተምሩ ስሰማ መጽሐፍ የሚያነብ ሰው ከክፋትም ይርቃል። ምክንያቱም አንድ ሰው ሲያነብ አይምሮ ያነበባቸው ነገሮች እየሞሉ ሲሄዱ ለክፋት ቦታ ይኖረዋል። መንገድ ላይ እንኳን ሲሄድ የሚያስበው ያነበበው መጽሐፍ የሚያወጣው የሚያወርደው።
እና ጥቅሙ ቀላል አይደለም።
እውነት ነው።
ራሱን የቻለ ርዕስ ይኖረዋል እንጂ ስለ መጽሐፍ፣ አዎ ስለ መጽሐፍ ራሱ መጽሐፈ መነኮሳት ላይ ተጽፏል።
ማወቅ የሚገኘው ከማንበብ ነው። ሌላ ከምንም
መጽሐፍተ ሊቃውንት ተጽፏል። የቤተክርስቲያን ሊቃውንት በሰፊው አስተምረውበታል ማንበብ እንዳለብን። እንዲሁም ምን ይላሉ? አንድ ሰው መጸለይ ይጸልያል። አንድ ሰው ጸሎቱን ሲጨርስ ያንብብ ይላል። ከጸሎት በኋላ ያንብብ። ንባብ ሲጨርስ ስራ ይስራ። ስራ ሲጨርስ ያንብብ። አሁን ቁጭ ማለት ትልቅ ነውር ነው ማለት።
ራሱን busy እንዲያደርግ ማለት ከክፋት ያርቀዋል፣ ከአላስፈላጊ ምኞት።
አዎ ከክፋት ይሄ ብዙ ነገር አለ። ኃጢአት ራሱ የሚመጣው ቁጭ ከማለት ነው። የረጋው ሀርድ ቆሻሻ የሚያወጣው ልክ እንደዚህ ሁሉ አንድ ሰው ስራ ቁጭ ብሎ መቀመጥ የለበትም። መጽሐፍ መግለጥ አለበት። ማንበብ ቢያነቡም ደግሞ ማንበብ ማገላበጥ፣ አለበዚያ ወይ ደግሞ መጸለይ፣ መስገድ፣ ቤተክርስቲያን መሄድ፣ ወንጌል መማር፣ ስራውን መስራት ተግቶ የሚሰራ ከሆነ ያ ሰው ከክፋት ሁሉ መራቅ ይችላል። አሁን ሀገር የሚበጠብጠው እኮ ስራ ፈቱ ስራ ፈቱ።
እውነት ነው፣
አሁን እና ከዛ አንጻር ከነዚህ ቅዱሳን አባቶቻችን ለመጻሕፍት ያላቸውን ክብር እንረዳለን።
እውነት ነው። እኔ የሚገርመኝ ነገር አንድ አሁን ለምሳሌ የሆነ 300 400 page ያለው መጽሐፍ እኮ ለመጻፍ 400 ፍየል ወይ 400 በግ እኮ መስዋዕት ነው።
ቆዳው
ያ ራሱ አይገርምም?
በጣም አገሪቱን ረሳሁት እንጂ አንድ መምህር ሲያስተምሩ የምንሰማው ገዳማት ሲቃጠሉ፣ አብያተ ክርስቲያናት ሲቃጠሉ አንድ ገዳም ምናልባት ማስታወሻ ልቤ ማምጣት እችላለሁ። እባካችሁ ወርቁን ብሩን ውሰዱት፣ መጻሕፍቶቻችን አትንኩብን ብሎ ያተረፉ ገዳም አሉ። አዮ ብቃት ያለው አይምሮ ማለት ይሄ ነው። ለመጽሐፍ የሚጓጉ እንዲሁም መጻሕፍቶቻችን አትንኩብን፣ ተመልካቾቻችን በጣም ታዘቡማ፣ ወርቁን ብሩን ሁሉንም ውሰዱት፣ ግን ለመጽሐፍ ብቻ ክብር በመስጠት መጻሕፍቶቹን አትንኩብን ብለው መጽሐፍ አትርፈዋል። እነዛ መጻሕፍት ናቸው ዛሬ ለቤተ ክርስቲያናችን ለሀገራችን እንደ ታሪክ የተቀመጡት። ብርና ወርቅ የሚፈልግ የዛሬው ትውልድ ቢሆን ኖሮ ያለበለ ውሰድና እዚህ ብራና መጽሐፍ ምን ይሰራልኛል ብሎ ወርቅና ብሩን ሲያግበሰብስ ታሪኩን ያጣ ነበር።
ቅርስ የሚሸጥ ስንት አለ አይደል እንዴ?
ታዲያስ ያጣ ነበርና እነዚህ አባቶቻችን ለመጽሐፍ ያላቸውን ክብር በደንብ እንረዳለን። እዚህ ገዳማዊ ሕይወታቸው ላይ የተሰራ ነው ይሄ ሁሉ ስራ እና
እና ምን መጣ መሰለ፣ መጽሐፍ ከተጻፈ በኋላ ገዳማዊ ህይወት፣ በገዳም በአንድ ቦታ ተወስኖ መኖርን፣ መጾም፣ መጸለይን ከዛኛው ከወርቃማው ዘመን እንማራለን።
አዎ መጾም መጸለይ፣
በአሁኑ ጊዜ የገዳማዊ ህይወታችን እንዴት ነው?
አዎ ገዳማዊ ሕይወት በጣም ያስደንቃል።
ይገባኛል።
መላካዊ ሕይወት ነው። ሰው በጣም የገዳማዊ ሕይወት በጣም ሊከበር ይገባል። ከምን አንጻር ከተባለ መንኩሰው የሚኖሩትን በጣም ልናደንቃቸው ይገባል። ለምን ቢባል አንድ ማግባት እኮ ተፈቅዷል። የተፈቀደላቸውን ትተው መላክን ማለት በጣም ያስደንቅም።
በጣም።
መላክን እና አሁን ወጣቱ ይሄ በአንድ መወሰን ያቃተው፣ አግብቶ መኖር ያቃተው፣ ሲያገባ ክብሩን መጠበቅ ያቃተው ከነዚህ የሚማረው መነኮሳት የተፈቀደላቸው እንኳን ትተው ሲመንኑ ምን አለ ያልተፈቀደለት ለመታገስ ቢሞክር ያወጣት እና ይሄን ህይወታቸውን ልንዘነጋ አይገባም። የመላእክት ህይወት ነው። የእነ አባ እንጦንስ መንነውበታል፣ ሰይጣን ድል አድርገውበታል። በአጠቃላይ መልአክ ዘበምድር ተብለውበታል።
የባለፈው 2 ሳምንት መሰለኝ ስንነጋገር እንትን ብለን ነበረ። በገዳማ ህይወት ውስጥ ያሉ ሰዎች ሲሞቱ አረፉ ነው የምንለው ብለን ነበር።
አረፉ፣ እውነት ነው፣ አረፉ።
ሲመነኩሱ ሞቱ፣ ሲሞቱ አረፉ ነው።
አዎ ከዚህ ዓለም ሀሳብ ሁሉ ሞቱ።
ሲመነኩሱ ሞቱ፣ ሲሞቱ አረፉ።
እና በዚህ በገዳማዊ ህይወት ውስጥ የልማት ስራ አለ፣ የመጽሐፍ መጻፍ ስራ አለ፣ እርሻው አለ። ዘመኑን በዋጀው በዘመናችን ትራክተር ሊኖር ይችላል። በቀድሞ ዘመን በሬ ሊሆን ይችላል፣ በበሬ ሊኖር ይችላል። ዞሮ ዞሮ እርሻ አለ፣ የአትክልት ስራ አለ። በአጠቃላይ እደ ጥበብም አለ። ይሸምናሉ። የሚሰሩት ስራ ደብረ ሊባኖስ ሄዶ ማየት ይቻላል። የሚሰሩልን ጋቢ እጹብ ድንቅ ነው። እንደዚህ አይነት ነገር በገዳማት አለ። ይሄ ከምን ይጠብቃል ከተባለ ስራ ፈትነት የኃጢአት ምንጭ ስለሆነ ከዚህ ይጠብቃል።
የእኛን የሚቃወሙን ግን ምን ይላሉ? ስራ ያጣ መነኩሴ
ቆብ ቀዶ ይሰፋል። ግን ትክክል ነው እኮ ትክክል። እኔ ደግፈዋለሁ። ለምን መሰለህ? ስራ ሲያጣ ችግር ሊመጣ ቆቡን አውልቆ ይቅደደውና ይስፋ እና መልካም ሀሳብ ነው።
ከሚል ቆቡን ቀዶ ይስፋ። አይ እነሱ ግን ከዛ context አይደለም።
እነዛማ ገብቶናል። አዎ ግን መሆን አለበት። ትክክል። ስራ ካጣ ስራ ሲያጣ የሚመጣበትን ያውቀው የሚመጣበትን የህሊና መረበሽ ስለሚያመጣ ያንን የሚያሸንፈው በስራ መስራት
ፈተና እውነት ነው። ገዳማዊ ህይወት ላይ ከፍተኛ ጾር አለ።
አለ።
እሱን ታግሶ መኖር ራሱ ክብር የሚገባቸው ነው።
አዎ ክብር የሚገባው ነው።
ዝም ብለን ሌላ ስም የምንሰጣቸው ሳይሆን እኔስ ብሆን ብለህ ማሰብ ነው። ትችላለህ።
አሁን አንተ ቅድም እንዳልከው አንድ ማግባት ተፈቅዶልሃል።
አዎ
የተፈቀደውን ቆይ እኔ ጃንደረባ ልሁን፣ ለእግዚአብሔር ጃንደረባ ልሁን ብሎ ራሱን ጃንደረባ አድርጎ ነው አይደል? እዚህ
አሳልፎ ሰጥቶ ነው ያለማንም አስገዳጅነት።
አዎ። ከዛ በኋላ የሚመጡ ነገሮች ሊኖሩ ይችላሉ፣ ሊያስቸግረው ይችላል። ከዛ በኋላ የሚወድቀው ነገር ሊኖር ይችላል። እሱን እንግዲህ እግዚአብሔር በንስሐ ይመልሰው።
አዎ እኛም እንጸልያለን፣ አባቶቻችን ናቸው። እና ይሄ በዚህ በገዳማዊ ሕይወት ውስጥ ምንኩስና የሚሰጠው በቀላል አልነበረም። ፈተና አለው። የአመክሮ ቆብ የምትባላለች ያ 7 ዓመት አለ እንደየገዳማቱ ቀኖና ይለያያል።
እውነት ነው። 7 ዓመት ነው።
አይተው ወጥቶ ለምሳሌ አባ ባይሞይ የተባለ አባት ዮሐንስ ሐፂርን የምንኩስና ቆብ ለመስጠት 7 ዓመት ፈትኖታል። ምን አድርጎ ካልከኝ ደረቅ እንጨት ተከለና በጣም የሚገርማችሁ ይህን አጥታ ለምለም ስጠኝ አለው።
አዎ፣ አንብቤዋለሁ።
አዎ ዮሐንስ ሐፂር በጣም ታዛዥ የእግዚአብሔር ሰው ቅን ነበርና ከሩቅ መንገድ ውሃ እየቀዳ እየተመላለሰ ያንን እንጨት አጠጣ።
እሱን 7 ዓመት
ስለ ታዛዥነቱ እግዚአብሔር ያ እንዲለመልም አደረገ።
ለመለመች።
ከዛ ምን አለ አባ ባይሞይ ቁርጥ አደረገና ይኸው አባ ብሎ ሲያመጣለት ተደነቀ። አያቸው የመታዘዝ ፍሬ ብሎ አቀረበላቸው።
መታዘዝ ከመስዋዕት ይበልጣል።
አዎ እንዲህ ያለ ፈተና ነበረ ምንኩስና ለመስጠት። በታዛዥነቱ እግር ሲያጥብ ያያሉ፣ ሲላላክ ያያሉ፣ ስራ ሲሰራ ያያሉ። ይሄ ሰውን ምንኩስናውን ቢቀበል ይችላል? ምክንያቱም የፈቃደኝነትን ነው በስሜት ተገፋፍቶ የሚገቡም ስላሉ እነሱን የማጥራት ስራ መሰራት አለበት እና ይሄ ነገር በቀድሞ አባቶቻችን ነበረ። እነ አቡነ ተክለ ሃይማኖት ተፈትነው ነው ቆቡን ያገኙት እና አቡነ ኢየሱስ ሞዐ ተፈትነው ነው ቆቡን ያገኙት። ከዛ ለቆቡ የሚገባ ስራም ሰርተው ነው ያለፉት። የሚመጥናቸው እንዲህ አድርገው አልፈዋል። ስለዚህ
ደግሞ እንትን የሚያደርጉ ነበር አይደል? ለምሳሌ አሁን ከአንድ ገዳም ወጥተው ወደ ሌላ ገዳም ሄደው የራሳቸውን ገዳም ይገድሙና ሌላ ደቀ መዝሙር ይፈጥራሉ። ያኛው ደቀ መዝሙር ደግሞ አሁን ይሄንን ነገር ግን እያየ ነው አይደለም።
ሲበቁ
በዚህ ዘመን ላይ ግን አስቸጋሪ ነው ይመስለኛል።
አሁን ላይ እያየ ነው አይደለም። አዎ ብዙ የሚያነጋግረን ጉዳይ አለ። ይሄ ነገር እንዳይሆን ብዙ እንቅፋት የሆኑ ነገሮች አሉ። ከመንግስትም በኩል ከግለሰብም ከቤተ ክህነቱ ተቋምም
አሁን የኢየሱስ ሞዓ ደቀ መዝሙር አይደለ ተክለ ሃይማኖት።
አዎ ናቸው
ስለዚህ ከኢየሱስ ሞዓ በዓት ወጥተው የራሳቸውን በዓት ደብረ አስኮ፣
መስርተው ደብረ አስቦ ደብረ ሊባኖስ የምንለው የኢትዮጵያ መመኪያ
ደብረ ሊባኖስ እንትና ነው እኮ የቀየረው ዘርዓ ያዕቆብ ስሙ ደብረ አስቦ የሚባለው እሱ ነው ደብረ ሊባኖስ ያለው።
አንድ ታሪክም ግን አለ። አባ ሊባኖስ እዛ ቦታ ይኖሩ ነበረ። ይህ ቦታ ለአንተ አይደለም ለታላቅ አባት የተዘጋጀ ነውና ቦታ ልቀቅ፣ ቦታውን ልቀቅ፣ ይህን ያህል ዓመት ለፍቼ ሲል በአንተ ስም ይጠራል ብሎ እግዚአብሔር ነግሯቸዋል። እንደዚህ ያለ ታሪክ አለ። ከዛ ቦታው የአቡነ ተክለ ሃይማኖት ግን መጠሪያው በአባ ደብረ ሊባኖስ የሚል ስያሜ አለ። በታሪክ የሚነሳም አለ። ዞሮ ዞሮ እሱ ይቆየና የራሱ የገዳሙ ታሪክ ነው።
እኔ ልልህ የፈለግኩት ደቀ መዛሙርቶቻቸው ናቸው እየወጡ እያሰፉት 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 የሄዱት ማለት ነው።
አዎ እየወጡ ሀገሪቱን ያስፋፉት እውነት ነው
ለምሳሌ አቡነ ተክለ ሃይማኖት ደቡብ ላይ ሄደው ይሄ ወደ ከፋ ወደ ወላይታ ምናምን ሄደው ገዳም እኮ አላቸው እዛ።
አላቸው።
እዛ ያስተምሩ ነበረ። መቶ ሎሚ ምናምን የሚባሉትን ራሱ ወላይታ ሄደው ስለዚህ እንደዚህ እየሄዱ በወንጌል እርፍ ያረሱበት ቦታ ላይ በሙሉ ገዳም እየገደሙ ይሄዱ ነበረ።
ወላይታ ውስጥ አዎ ታሪኩ ይተረካል።
አሁን ላይ ይሄ ነገር ተቀዛቅዟል። ለምንድን ነው? አድማጭ ተመልካቾቻችን ይህንንም ነገር እስቲ እንደው ከምን አንጻር እንዴት እንደዚህ አይነት መቀዛቀዝ መጣ ብለው እንደሚያስቡ ቢነግሩን ደስ ይለኛል። በ comment ኣችን
አዎ በ comment ኦቻችሁ ላይ ይህንን ነገር ብታስቀምጡልን መልካም ነው። በዚህ በገዳማዊ ሕይወት ላይ እንግዲህ አባቶቻችን ለምሳሌ አባ አረጋዊ፣ አባ ጰንጠሌዎን ድውይ በመፈወስ የምናውቃቸው፣ አባ ገሪማ ድንጋዩ እጽዋቱ የመሰከርላቸው አባቶች አሉ። እነዚህ አባቶች የሚያስደንቀው ሕይወታቸው ምንድነው ከተባለ እጽዋት መስክረውላቸው ልታይ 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 አለማለታቸው፣ የምንኩስናን ሕይወት ከወሬ ባለፈ በመጽሐፍ ከተጻፈው ባለፈ በሕይወት መግለጻቸው። አሁን እንዲሁ ተመልከቱ፣ አቡነ አረጋዊ መውጫቸው ዘንዶ ነበር። በዘንዶ ወጡ። የእግዚአብሔር ሰው ስለሆኑ ዘንዶ አልነካቸው። ምንድነው በክርስቶስ ለደቀ መዛሙርቱ የሰጣቸው ስልጣን አለ።
እባብና ጊንጡን ትረግጡ ዘንድ ስልጣን ሰጠኋችሁ ይላል።
የሚገርዝ ትረግጣላችሁ። ስለዚህ እባቡን ወይም ዘንዶውን ተረግጠውት እንደ መሰላል አውጥቷቸው።
ግን በአንዳንድ ተቃዋሚ እንትኖች ላይ ልክ ዘንዶ እንደምናመልክ
አለማወቅ እንግዲህ በአቅማቸው
ይህንን መጽሐፍ ቅዱስን አለማወቅ ነው እንጂ እባብንና በስሜ ያመናችሁ እናንተ እባቡና ጊንጡን ትረግጡ ዘንድ ስልጣን ሰጠ።
አለማወቅ አለመረዳት ስልጣንን ሰጧችሁ። በዚህ ምክንያት ዘንዶውን ረግጠዋል። እኔ በጣም ግርም የሚለኝ እንዲያውን አቡነ አረጋዊ የእሳቸው ጸጋ አሁን ስም መጥራት ባያስፈልግም ተመልካቾቻችን ያውቁታል። አንድ አለው አለው የሚል ባህታዊ ይህንን ቢያገኝ ምን የሚያደርግ ይመስላል? በቪዲዮ አስቀርጾ አይቸበችበው? በቪዲዮ አስቀርጾ እዩልኝ ዘንዶውን እንደዚህ ሳረገው፣ በዘንዶ ስወጣ ዘንዶ ሲታዘዝልኝ፣ ይኸው አጋንንት እያስለፈልፉ እየቀረጹ ግራ እያጋቡን ጎበዝ። እኛ ክርስቶስን እንስማ ወይስ ሰይጣን ሲለፈልፍ?
ኢየሱስ ክርስቶስ እኮ እኔ በጣም የሚገርመኝ አንድም ቦታ ዝም ብለህ ዝም በል ዝም ብለህ ውጣ፣
አፍህን ዝጋ ያለው ክርስቶስ ከወዴት እንዳመጡት እንዲህ እያደረጉ ቪዲዮ ቀርጸው ሲቸበችቡ
ለማንም አትናገሩ፣ ሙት አስነስቷል ጌታ፣ ለማንም አትንገሩ ነው የሚለው።
በጣም ነው የሚደንቅ። ከውዳሴ ከንቱ ለመራቅ እያሉ ገዳማውያን እነዚህ አባቶቻችን ከክርስቶስ ተምረው እነ አባ ይስሐቅ ወይም አባ ገሪማ እጽዋቱን የመሰከርላቸው በልተው ቀደሱ ተብሎ በሐሰት ሲከሰሱ እጽዋቱን የመሰከርላቸው አይደል? ድንጋዩን የመሰከርላቸው። ግን ይህን ሁሉ ክብር ይዘው ግን በዝምታ ነው ያለፉት። ምክንያቱም ክብርን ሁሉ ለእግዚአብሔር በመስጠት ክብር የሚገለጥ በጊዜው ነው። ራሱ እኮ ይገለጣል። አሁን አንድን ቤት ተራራ ላይ ብንሰራት፣ አሁን እንዲከፍ አድርገን ብንሰቅላት ለመታየቷ ምክንያቱ ምንድነው? ተራራ ላይ መሰራቱ። ተራራ ደግሞ ሃይማኖት ነው። አንድ ሰው በሃይማኖት ሲጸና ስራውን ባይናገርም እግዚአብሔር ጊዜው ሲደርስ ክብሩን ይገልጽለታል። ክብሩን ይገልጽለታል። ዛሬ ተበጠበጥን ጎበዝ።
የእንትን ጊዜ እኮ
ምልክት ፈላጊም በዛ። የኛው ጥፋት እኮ ነው። በነገራችን ላይ እውነቱን ለመናገር አብዛኛው ወጣት አብዛኛው ክርስቲያን ዛሬ እየበዛ ያለው ሁሉንም ማለት አንችልም፣ ወደ ቤተ ክርስቲያን እየመጣ ያለው ወጣት ወይም ማንኛውም ሰው ማለት እንችላለን ምልክት ፍለጋ ነው። ይሄ ሊስተካከል ይገባል ብዬ አምናለሁ።
ጌታችን ራሱ ይህንን ነገር ግን ገስጾታል። ጌታችንን በጣም ብዙ ሕዝብ ይከተለው ነበር። የሚከተለው ግን ስለ ሶስት ምክንያት ነው። አንዱ አበርክቶ ስለበላው ለሆዱ ስለሚከተለው አለ።
ለሆዱ ሲል
አንዱ የቃሉን ትምህርት ፈልጎ፣ አንዳንዴም አንደበተ ርቱዕ ስለሆነ ዛሬ ምን ሊናገር ይሆን ብለው ጓጉተው የሚጠብቁ ናቸው። አንድም ከገዢዎች ጋር ሊያጣሉት ምን ተናግሮ ሄደን ለገዢዎቻችን ነግረን እናጣላው ብለው የሚከተሉት ናቸው።
ከቃሉ
አንድም ደግሞ አሁን እንዳልከው ተአምር ለማየት፣ ሙት ሲያስነሳ ለማየት፣ ሽባ ሲተረትር ዕውር ሲያበራ ለማየት፣ ለምጻም ሲያነጻ ለማየት የሚከተሉት አሉ።
ታምር ፍለጋ መልኩን ለማየት። አዎ።
ግን ሶስቱንም ይገስጻቸው ነበረ።
ግን
መጽሐፍ ቅዱስ ምስክር ነው።
ክርስትና ብቻዋን ተአምር እኮ ነች። ቢገባ የአምላክ ሰው መሆን ተአምር ነበር። ስለዚህ አድማጭ ተመልካቾቻችን ምልክት ፈላጊ ትውልድ ከመሆን እግዚአብሔር ይጠብቃል። በእውነት ምልክት ቤተ ክርስቲያን የምንሄድ ክርስቶስን ለማግኘት እንጂ ለመዳን ብቻ። በነገራችን ላይ ሁሉም ሰው መንግስተ ሰማይ እንዲገባ ተፈቅዷል። እግዚአብሔር በሩን ከፍቷል። አምነን ተጠምቀን መንግስቱን እንድንወርስ ነፃ ፈቃድ ሰጥቶናል። ሁሉም ሰው ጤናማ እንዲሆን ግን የሚል መጽሐፍ ቅዱስ የለም። ሁሉም መንግስተ ሰማይ ይግባ ፈቅዷል። ዓለም ሁሉ ቢድን እግዚአብሔር ይወዳል። ዓለም ሁሉ ግን ጤናማ እንዲሆን እግዚአብሔር አልፈቀደም።
እንደ ሐዋርያው ቅዱስ ጳውሎስ ራሱ
ለምሳሌ ቅዱስ ጳውሎስ ታማሚ ነው፣ በህመሙ ግን ክብር አገኘበት። ኢዮብ በህመሙ ክብር አገኘበት።
እውነት ነው።
ስለዚህ ህመሙ ሁሉ የኃጢአት ምልክት ስላልሆነ ለመዳን ብቻ ጠበሉን ፈልጎ በየአብያተ ክርስቲያናቱ መሄድ ትክክል አይደለም። በየአብያተ ክርስቲያናቱ ጠበል መጠመቁ መልካም ነው፣ የሚደገፍ ነው። ማስቀደሱ መልካም ነው፣ የሚደገፍ ነው። ነገር ግን ጠበልን ፍለጋ ብቻ በየቦታው እየሄዱ ተአምር እንደዚህ ነው እያሉ ልክ ያልሆነ ነገር ማስኬድ መልካም አይደለም። ክርስቶስን የምንከተለው ስለፈወሰን ሲሆን አምላካችን ስለሆነ ባይፈውሰንም አምላካችን ነው። እጃችን ቢቆረጥም አምላካችን ነው። ዓይን ባይኖረንም ጆሮአችን ባይሰማም ሙሉ በሙሉ ጤናማ ባንሆንም አምላካችን ነው። ከቤተ ክርስቲያን በምንም መንገድ መቅረት የለብንም። ይህንን ልንረዳ ይገባል እና በዚህ ዘመን የነበሩ አባቶቻችን ራሳቸውን ከውዳሴ ከንቱ ያራቁ፣ አጥምቀው ቢያድኑም ክብር ለእግዚአብሔር ራሳቸው እንዲሁ አቡነ ገብረ መንፈስ ቅዱስ እኮ ሰው ፈውሰው ኃጢአት የታወቀብኝ ብለው እኮ ተሰወሩ። አይገርምም? ሰው ፈውሰው እና በጣም ብዙ የምንማረው ነገር አለ። እዚሁ ላይ ያያይዘን አፄ ካሌብን ስናነሳ አፄ ካሌብ ከዚሁ ጋር ተያይዞ
ሌላው ደግሞ ዜማስ ተደርሷል እኮ። ስለ ዜማስ ትንሽ አናወራም?
መልካም
ስለ ዜማ በቃ ቅዱስ ያሬድ ዜማ
ሊያውም በተመስጦ እውቀትን ከህይወት ያጣመረ
ከሰማይ ተልኮለት የመላእክትን ዜማ ሰምቶ ለምድር ያቀበለ ነው።
የመላእክትን ዜማ እንደገና የተመስጦ ሰው ነው። ይችን በደንብ እናስምርበት። እኔ በጣም በየቦታው የምታዘበው አለ፣ በየአድባራቱ መመሰጥ ምንድን ነው? እስቲ ለአንተ ምንድን ነው መመሰጥ? ምንድን ነው ለአንተ?
መመሰጥ ማለት በፍጹም እርጋታ ውስጥ ሆነ ነገሮችን ሁሉ ከአንተ በታች አድርገህ ከእግዚአብሔር ጋር የምትገናኝበት ማለት ነው።
ምድር ላይ ሆነ ምድርን መርሳት ማለት ነው።
መርሳት ማለት ነው። ከአንተ በታች ታደርገዋለህ ሁሉንም ነገር።
እንደማን አንድ ጻድቅ ብንጠቅስ እንደ ዮሐንስ ሐጺር። ዮሐንስ ሐጺር በእግዚአብሔር ቃል ይመሰጥ ነበር። አንድ ቀን እያነበበ የቅዱስ ጳውሎስ መልእክት ጠላቶቹ ስንሆን በልጁ ሞት ይቅር አለን የሚለውን እያነበበ አንድ ሰው አንኳኳ። አቤት አለ። ከፈተለት። አባ እንቅብ ፈልጌ ነበር አለ። እሺ መጣሁ አለና ግብት ብሎ ረሳው። አየ እግዚአብሔር ቸርነት እየጠላን ይውደደን አለ። ተመስጦ ተባለ። ከዛ እርስት አድርጎታል። ልጁ ውጭ የተላከው ሲዘገይ አንኳኳ። ድጋሚ አቤት ልጄ ምን ነበር? አባ እንቅብ ብዬዎት ነበረ። መጣሁ። እሺ ጠብቅ። ግብት አለ ወደ መጽሐፍ። አየ እግዚአብሔር ቸርነት እየጠላ ነው። አሁንም ተመስጦ ተመልከት፣ በእግዚአብሔር ቃል መመሰጥ። በሶስተኛው ጊዜ ልጁ ሲያንኳኳ እኔ አንተን እንቅብ አላውቅም፣ ገብተህ ውሰድ የምትፈልገውን የፈለግከውን ውሰድ ይላል መጽሐፉ። ዜና አበው የሚባል መጽሐፍ አለ። የቅዱስ ያሬድ ደግሞ ሲወጋ መወጋቱ መርሳቱ፣ የአፄ ገብረ መስቀል ደግሞ ሲወጋ መውጋቱን መርሳቱ።
ተመስጦ ነው እሱም።
አይደንቅም መውነት? ዛሬስ የዛሬ ተመስጧችን እንዴት ነው? እኔ ሰንበት ትምህርት ቤት የምታዘበው አለ፣ ወጣቱ ጋር የምታዘበው አለ። ይዘላሉ ዝማሬ ላይ ቀርበን እንጠይቃቸው ምንድን ነው የሚሉት? ጠይቀህ ታውቃለህ? እኔ እጠይቃለሁ።
ለምን እንደሚዘሉ
አዎ ምንድን ነው ተመስጦ? አሁን እየተመሰጠች ነው እየተመሰጠ ነው። ቆንጠጥ ታደርገው ተው አይልም። አየህ፣ ዓላማ መሳት። የቅዱስ ያሬድ ተመስጦ መወጋቱን እስኪረሳ፣ የቅዱስ ዳዊት ተመስጦ መራቆቱን እስኪረሳ፣ የአፄ ገብረ መስቀል ተመስጦ መውጋቱን እስኪረሳ፣ የዛሬ ወጣቶች ተመሰጥ ሁሉንም ማለት አንችልም። እግዚአብሔር የሚያውቃቸው አሉ።
እውነት
ግን እኛ በአይነ ስጋ የምናያቸው የእነሱ ተመስጦ እየዘለሉ አትክፊኝ እንዲህ አይነት ነገር የለም። አትክፊኝ ቦታ እኮ እንዲህ አይነት ተመስጦ የለም። ተመስጦ መንፈሳዊ መጽሐፍ ቅዱሳዊ በዛ አውድ መጓዝ ይህን ዓለም መልቀቅ ነው ተመስጦ ማለት። በጸሎት ተመስጦ በብዙ አይነት መንገድ በጸሎት የሚመሰጥ አለ።
በዝማሬ የሚመስል
የሚነጋበት እኮ እየጸለዩ የማታ ጸሎት ጀምረው የሚነጋባቸው ተመስጠው በቃ ጣፍጧቸው ጸሎቱ። በጾም የሚመሰጡ አሉ፣ በስግደት የሚመሰጡ አሉ። አንድ አባት አለ፣ ኧረ ልጄ ብቃ ያለችው እመቤታችን ድምፅ አውጥታ ስዕሏ ተመስጦ ሲሰግድ፣ አዎ ልጄ ብቃ አለችው።
ቅዱስ ኤፍሬም ነው።
ተመስጦ በስግደቱ ሲሰግድ መንገደኛ እኮ ነው አለችው፣ አዝናለት ማለት ነው። በዝማሬ የሚመሰጡ አሉ። እነዚህ ነገሮች እያሉ ከሌላ አዳራሽ ያየነውን እየጎተትን አምጥተን ተመሰጥን ማለት ፍጹም ስህተት ነው። ከቅዱስ ያሬድ የምንማረው ተመስጦ ይህ አይደለም። የዝላይ ተመስጦ የለም። እና የምጨምረውም ካለ ጨምርበት።
አይ ልክ ነህ።
እኔ ስለማያቸው ነው ስለምታዘብም ነው።
ይሄ
እኔ የምመሰጥ አይደለሁም፣ ተመስጦ የለብኝም፣ ገና ስጋዊ ነኝ። ግን እንመሰጣለን የሚሉት አካላት የሚያደርጉት ነገር በጣም ቅር ያሰኘኛል።
አይ እንደውም አሁን የኛ እኔ ሳይ እንደውም ጥምቀት ላይ ምን ላይ ይገባኛል፣ ለክብር ለመስጠት በጣም እንዲደምቅ እንዲያምር ምናምን የሚያደርጉት ነገር ነው።
አዎ እውነት ነው
ተመስጦ ምናምን ሊሆን ይችላል። እኔ አላውቅም እንግዲህ ወይ ተመስጠውም ሊሆን ይችላል። ግን ከድምቀቱ አንጻር ነው የሚያዩት፣ ከማመስገናቸው፣ ለእሱ ከመዘመራቸው። ንጉሥ ዳዊት እንኳን በታቦተ ጽዮን ፊት ራቁቱን እስከሚሆን ድረስ ሆኗል።
እኮ መራቆቱን ግን አላወቅም።
ይገባኛል። ግን እንደዛ ለመሆን ፈልገው ነው የሚያደርጉት። አረ ከዚህም የሚከፋ ስንት ነገር አለ እኮ።
አለ
በሌላኛው እንትን ብንሄድ እኮ ከዚህ የሚከፋ እኔ አሁን አሁንማ እኔ እንጃ፣ እግዚአብሔር ይቅር ይበለን። በእውነት ነው የምልህ።
እውነት ነው።
አሁን አሁንማ እኔ በቴሌቪዥን የማየው በቻናሎቻቸው የማየው ነገር እኔ ወዴት እየሄድን እንደሆነ ራሱ ግራ ነው የሚገባኝ። ሱፍ የለበሰ ጠንቋይ እኮ ነው። ሱፍ የለበሰ ጠንቋይ
ተመስጦ መዘረር ራስ ያጋንንትን ተመስጦ
በቃ ድሮ ጠንቋይ በቤት ተሸፍኖ በመጋረጃ ተጋርዶ ምናምን ነበር አይደል?
አዎ
አሁን ሱፉን ለብሶ ዘመናዊ ጠንቋይ ነው ያለው።
ጠንቋይ
በቃ Bible መጽሐፍ ቅዱስ አይገለጥም። መጽሐፍ ቅዱስ ውስጡ ምን ይላል? የለም። ሲጀምር ራሱ እስቲ ልብ ብላችሁ ተመልከቱ። አንድ የመጽሐፍ ቅዱስ ጥቅስ አይጠቀስም።
ከወዴት አምጥቶት
ብቻ የሆነ አጋንንት በዚህ ሲወድቅ አንቺ ትወልጃለሽ 40። እኔ መቸለታ ምን አየው መሰለ፣ እኔ ለመንቀፍ አይደለም፣ ግን እንደው የሆነ
ያየነውን እውነት ለመናገር
ና ሰውየው ምስክር ለመሰከረለት ሰው አንዳንድ apple ይሰጣል። እውነቴን ነው የምልህ፣ አንዳንድ apple ይሰጣል። እና ልጁ ምን ይላል እንግዲህ ያልበዋል መሰለኝ እና እኔ ያልበኝ ነበር አለ እና አለው እዚህ መጥቶ ከተጸለየልኝ በኋላ ግን ላቤ ቆሟል።
እሺ ጥሩ
ህዝቡ አለ። ከዛ apple ተሰጠው። ምን እንዴት ነው የምንጸልየው? አሁን እኛ ራሳችን ስንጸልይ እንዴት ነው?
ጤነኞች ናቸው ግን
ለነፍስ አይደል እንዴ የምንጸልየው? ለንስሐ ሞት አብቃኝ እንደው ልሂድ ልሄድ
ጎበዝ ስለ አሳማ አንብበህ ይሆን? አሳማ በምንድን ነው የሚዝናነው? አንድ መጽሐፍ እያነበብኩ በመብላት ይላል። ብዙ ምግብ ታቀርብ ይበላውና መብላት ይቻላል፣ የሚንከባለልበት የእሱ ደስታው አሳማ መብላት።
ልሄድ ከክርስቶስ ጋር ልኖር እናፍቃለሁ አለ ሐዋርያው ቅዱስ ጳውሎስ።
አሁን እያየን ያለነው እኮ የሆድ ተቋማት በዙ።
ስለዚህ መናፈቅ ያለብህ ምንድን ነው?
ያኛውን ዓለም
ያኛውን ዓለም ናፍቀህ ነው አይደል?
ይሄ መብላት መጠጣት እኮ የጽድቅ አይደለም፣ የፍጥረት ምልክት።
ሀገርህ እኮ እዚህ አይደለም በሰማይ።
ፍጥረት ከሆነ ክርስቶስን ቢያምንም ባያምንም ለእንስሳትም አልከለከለም።
ትበላለህ፣ ያበላሃል፣ ያጠጣሃል። እውነት ነው፣ እውነት ነው። ያበላሃል፣ ያጠጣሃል። እንደው በዚህ አይታማም የኛ አምላክ
ስጋውን የሰጠ አምላክ በእንጀራ።
አይታማም።
አዎ።
ስለዚህ ይሄ ግን አሁን materialist ነው። እውነቴን ነው የምልህ፣ materialist በቃ RAV4 ይቆምልሃል ይልሃል፣ በ account ገንዘብ አስገባልሃለሁ ይልሃል። እኔ ሌላውን መንቀፊ አይደለም፣ ግን እየተንሻፈፈ እየተንሸዋረረ ነው። በጣም ነውር የሆነ ነገር በአገሪቷ ላይ እየሆነ ነው። ይሄንንም አይቶ ነው መሰለኝ እግዚአብሔር የምሕረት ዓይኑን ከኢትዮጵያ ላይ ያነሳው።
አሁን ያለው መከራ እየነደደ ያለው እሳት
ይሄው እያየነው ያለነው መከራ የዚህ ውጤት consequence ይመስለኛል፣ እኔ result ኡ ይመስለኛል። አላስፈላጊ አምልኮት እየመጣ ሐሳዊ መሲሁ እየከበረ ሳናስበው ሐሳዊ መሲሁን ተቀብለን እያከበር ነው። ኢየሱስ ክርስቶስ እንዲህ አይልም፣ Bible እንደዚህ አይልም በፍጹም።
ፈጽሞ አይልም።
ኢየሱስ ክርስቶስ እኮ ሙት አስነስቶ ዝም በሉ ርቧታል፣ ጸጥ በሉ ለማንም እንዳትናገሩ ብቻ አብሏት ብሎ እኮ ነው የሄደው። ሙት አስነሳለሁ ብሎ ኑ ተመልከቱ ብሎ እኮ አገር የሚጠራ ነው አሁን ያለው። ሙት ቢባል ቢሰራ ሙቱ አልነሳም፣ ሙቱ አልነሳ።
በፍጹም።
ይሄ የተቀረጸ በኦዲዮም በቪዲዮም ያለ ነገር የተቀረጸ እኔ ከማንም አምጥቼ
አዎ የምናውቀው ነገር ነው። የቤተሰብ ልብ መስበር ጭራሽ ተስፋ አድርገው በቃ ልጄ ሊነሳ ብለው ሌላ ለቅሶ
እኔ የማንንም ስም ለማጥፋት ሳይሆን ያለ የተቀረጸ ነው፣ የተቀረጸ ነው ተብሎ ተብሎ አልነሳም ቢል እስር ቤት ገባ።
የምናየውን ነገር ነው እኮ። ጥሩ አድርገዋል።
እውነቴን ነው። በጣም ብዙ fun የሆኑ ነገሮች እየተደረጉ ነው። ስለዚህ እኔ አረ ምንድን ነው በሀገሪታችን ላይ መርገም እንዳለ ለኃጢያን የመጣ ለጻድቅ እኔ ጻድቅ ነኝ ብዬ ሳይሆን እንዴት ብዬ ልንገርህ፣ ግርማ ሌሊቱን
የኢትዮጵያ እሳት ነደደባት በቃ በእነዚህ።
ጸባ አጋንንቱን ታግሰው የሚጸልዩ ሰዎች ሊጠፉ ይችላሉ። እነሱ አንዱ ባመጣው ፍዳ ማለት ነው። ሰዶምና ገሞራ እነዛን ሰዎች እንደ ሎጥ አስወጥቶ ካላተረፏቸው በስተቀር። ስለዚህ አገሬ ልትጠፋ ነው። አሁን እያልኩት ያለው ባላስፈላጊ የጥንቆላ መዘዝ አገሬ ልትጠፋ ነው።
እውነት ነው ያስብላል።
መንግስትም ይሄንን እንዴት ነው ግን የሚያየው? እስቲ አድማጭ ተመልካቾች፣ መንግስት አሁን እንዴት ነው ይሄን ነገር? ሁሉ ስርዓት ያስፈልገዋል። መጽሐፍ ቅዱስ ምንድን ነው? በስርዓትና በአግባቡ እንድንሄድ ነው የሚነግርና ሁሉ ስርዓት አለው። እንዴት ነው አሁን እየተደረገ ያለው ነገር? ከስርዓት አልበኝነት እየወጣ ነው። እኔ አንድ አሁን በጣም በቅርቡ ያየሁትን ነገር ልንገር፣ መናገር ካለብኝ ያው መናገር ነው።
እሺ ኧረ እንስማው እንጂ
የመንግስት ባለስልጣን ሚስት የሆነች መዝሙር አውጥታለች።
ሰምተናል።
ይሄ አሁን በትንሹ እንደው በህገ መንግስት እንኳን ብታየው ህግ ተጥሷል። በእግዚአብሔር በምናምን ይሄ የእሷ ሊሆን ይችላል። በህገ መንግስቱ እንኳን ብታየው ህግ ተጥሷል። ለምሳሌ government ኡን run የሚያደርገው prime minister ኡ ነው።
አዎ
State ኡን run የሚያደርገው ፕሬዚዳንቷ ናት። Government ኡን constitution ኡ ምን ይላል? Secular መሆን አለበት ይላል።
አዎ ጣልቃ መግባትም የለበትም።
አለማዊ ነው በቃ ዝም ማለት ነው ያለበት ነው የሚለው አይደለም። ግን የእሱ ሚስት መዝሙር አውጥታለች፣ የአንድ ሃይማኖት ተቋምን ወክላ። ይሄ እንዴት ይታያል? እስቲ አድማጭ ተመልካቾቻችን ይሄንንም ቢነግሩን ደስ ይለኛል።
አዎ በ comment ኣችሁ ላይ ብታስቀምጡልን መልካም ነው። እንግዲህ ያነሳነው ሀሳብ በጣም ሰፊ ነው፣ ግን ከሰዓታችን አንጻር እዚህ ላይ ልንገድበው ነው። እናንተ ከነዚህ ከቅዱሳን አባቶቻችን ምን ተማራችሁ?
ልጆቻችሁስ ወንድም እህቶቻችሁስ ምን ይማሩ የሚለውን ሀሳብ።
በዚህ ላይ ደግሞ አንድ ነገር ልናገርና ላጠቃ።
እሺ፣ የማይቀር ሀሳብ። እሺ፣
ለምሳሌ አሁን እኔ የማልፈልገው አድማጭ ተመልካቾቻችንም share ያደርጉኛል፣ ይጋሩኛል የምለው ነገር ደግሞ ሌላው ምን መሰለህ፣ እኔ በግሌ አሁን ለምሳሌ በዓል ይከበራል፣ ፋሲካ ይከበራል፣ ገና ይከበራል፣ ብቻ የኦርቶዶክስ በዓል ጥምቀት ይከበራል፣ የክርስቲያን በዓል ነው።
አዎ፣
ፋሲካ ሲከበር አንድ የመንግስት ተቋም ወጥቶ የሉቃስ ወንጌልን እንዲተርክልኝ አልፈልግም። Secular እንዲሆን ነው የምፈልግ።
አምኖበት እስከሄደ ድረስ
በቃ ዝም አይደለም። ምን አይነት አሁን ያለው እኮ contradict የመጣው እኮ እዚህ ጋር የምታደርገው ነገር ነው።
ወይ ይለይለት እንደነ አፄ ካሌብ ሃይማኖታዊ መንግስት እንደ መንግስት ሃይማኖት ሃይማኖታዊ መንግስት ምንድን ነው የሚባለው? ይሁን ይሁንና ይለይለት።
ሃይማኖታዊ መንግስት።
Secular ነኝ ካለ እንዴት secular ይጓዝ?
አሁን ለምሳሌ ደግሞ ኢድ አረፋ ሲመጣ ደግሞ ቁርአኑን እንዴት ነው ይሄ ነገር?
ደግሞ ከቁርአኑ ጥቅስ
አሁን ምን አመጣ? እኔ በልጥ እኔ በልጥ አመጣ። ሀገራችን የዘሩ አልበቃ ብሎ በሃይማኖት ደግሞ ችግር ውስጥ ልንገባ።
ወደ ፍጅት ውስጥ ለመግባት
ሃይማኖት ደግሞ sensitive በስጋ አይደለም የምትዋጋው የነፍስ ጉዳይ ስለሆነ
የሚቆምም አይደለም። ከተነሳም ለመብረድም በጣም ዋጋ ያስከፍላል።
ስለዚህ እንደ ቀልድ የጀመርነው ነገር ዋጋ እንዳያስከፍለን ነው።
እውነት ነው። እስቲ አድማጭ ተመልካቾቻችን ይህንን ነገርም እናንተ በአጽንኦት እንድትመለከቱት እናሳስባለን። እናንተ የምትሰጡት አስተያየትም ካለ በዚህ በዩቲዩብ ገጽ በ comment መስጫው ላይ እንድትሰጡ እናሳስባለን። Subscribe ማድረግን ለወንድሞቻችሁ ለእህቶቻችሁ ማጋራትን አትርሱብን። ያጎደልነውን እንድንሞላ ያተረፍነውን እንድንቀንስ የእናንተ አስተያየት ወሳኝ ነው እና ስለተከታተላችሁን እናመሰግናለን። በሚቀጥለው ሳምንት ላይ በሌላ ርዕሰ ጉዳይ ተገናኝተን እንወያያለን። እንዲቃኝ የምትፈልጉት ርዕስም ካለ share ማድረግ ትችላላችሁ። እሱን ለማየት እንሞክራለን። ለዛሬ የቆየን። የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰላም።
ሰላም።